የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት በጋራ ያዘጋጁት አራተኛው የኢሬቻ ፎረምና የዋዜማ ዝግጅት በአዲስ አበባ ከተማ እየተከናወነ ነው። በዝግጅቱ ላይ ጥናታዊ ጽሑፍ፣ የፓናል ውይይትና የተለያዩ በዓሉን የሚዋጁ የኪነ ጥበብ ስራዎች እየቀረቡ ይገኛሉ። በፎረሙ ላይ አባገዳዎች፣ ሀደ ሲንቄዎች፣ የአዲስ አበባ ከንቲባ አዳነች አቤቤ፣ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ እንዲሁም ሚኒስትሮችና የተለያዩ ክልል ተወካዮች ተገኝተዋል። መድረኩን እየታደመች የምትገኘው አዳነች አበበ ተጨማሪውን ልትነግረን በቀጥታ መስመር ላይ ትገኛለች። እንደምን ውለሻል አዳነች? መረጃዎችን ወደዚህ ልታደርሽን ትችያለሽ።
አመሰግናለሁ ትዕግስት። እንዴት ዋልሽ? እንዴት ዋላችሁ ተመልካቾቻችን? በዛሬው ዕለት እንግዲህ በነገና እንዲሁም ደግሞ ከነገ በስቲያ የሚከበረውን የኢሬቻ በዓል ዋዜማ ላይ እንገኛለን። እንኳን አደረሳችሁ ማለት እንወዳለን። በተለይ ለመላው የኦሮሞ ሕዝብ ለዚህ ለታላቅ በዓል እንኳን አደረሳችሁ ለማለት እንወዳለን። በዛሬው ዕለት ደግሞ ይህንኑ የዋዜማ ዕለት ሆነን የፓናል ውይይትና የተለያዩ ዝግጅቶች በዚህ በአዲስ አበባ እየተካሄደ ነው የሚገኘው። በፓናል ውይይቱ ላይ መግቢያሽ ላይ እንደገለጽሽው ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ደግሞ አባገዳዎች፣ ሀደ ሲንቄዎችና ሌሎች ታዳሚዎችም ተገኝተዋል። በነገራችን ላይ በዚህ ዝግጅት ላይ በዓሉ የኦሮሞ ሕዝብ በዓል ብቻ ሳይሆን የመላው የኢትዮጵያውያን በዓል ስለሆነ ከተለያዩ አካባቢዎች የመጡ የተለያዩ ብሔር ብሔረሰቦችንም እዚህ ተመልክተናል። በዚህ በዓል ላይ የፓናል ውይይት ላይ ንግግር አድርገው ነበር የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ። የአዲስ አበባ ከተማ እንግዲህ በአምስቱም መግቢያና መውጫ በሮች ደማቅ የሆነ ዝግጅት እየተደረገበት ነው የሚገኘው። የተለያየ አቅጣጫ የሚገቡ እንግዶች በዓሉ ደስ ብሏቸው እንዲያከብሩ የከተማ አስተዳደሩ፣ የከተማዋ ነዋሪዎች ከፍተኛ የሆነ አቀባበል እያደረጉ ይገኛሉ ብለዋል። ለዚህም ምስጋናቸውን አቅርበዋል ለከተማው ነዋሪም። እኛም እንግዲህ በተንቀሳቀስንባቸው አካባቢዎች ከታዘብን በዓሉ መምጣቱን መድረሱን የሚያመላክቱ የተለያዩ ሁነቶችን እየተመለከትን ነው የምንገኘው። ይህንኑ ያደረገው ሕዝብና ሌሎች የሚመለከታቸው አካላት ናቸው ሲሉ ነው ያነሱት። ይሄ በዓል እንግዲህ የኦሮሞ ሕዝብ ብቻ አይደለም፣ ሌሎችም ኢትዮጵያውያን የሚደምቁበት የሚታዩበት በዓል ስለሆነ በጋራ የምናከብረው በዓል ነው ሲሉ ነው የተናገሩት። በአዲስ አበባ እንግዲህ ለአራተኛ ጊዜ ነው በአሁኑ የሚከበረው። ስለዚህ አዲስ አበባ የተለያዩ ጥቅሞችን ታገኛለች። የኢሬቻ በዓል ከመከበሩ ባለፈ፣ ፈጣሪን ከማመስገን ባለፈ የተለያዩ ጥቅሞችንም ታገኛለች። እንግዶች ይመጣሉ፣ እንግዶቿን ታስተናግዳለች። ከዚህም የራሷ የሆነ ገቢ ታገኛለች ሲሉ ነው የተናገሩት። የዚህ የአሁኑ በዓልም በሰላም እንዲጠናቀቅ የከተማ አስተዳደሩ ዝግጅት ማድረጉን ነው የተናገሩት ማለት ነው። በነገው ዕለት በሆረ ፊንፊኔ ላይ ይከበራል ማለት ነው ይህ የኢሬቻ በዓል። በዚህ መድረክ ላይ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም ንግግር አድርገዋል። በንግግራቸው ያነሱት እንግዲህ በተለይ ከለውጡ በኋላ ሁሉም ሕዝብ በሚባል ደረጃ ባህሉን ማንነቱን በሚገባ እንዲያንጸባርቅ የተለያዩ ስራዎች እየተሰሩ ናቸው የመጡት ሲሉ ነው የተናገሩት። ከዚህ ቀደም የነበሩ ጫናዎች ቀርተዋል። አሁን ላይ ህዝቡ በነጻነት ባህሉን ያንጸባርቃል። ይህም የኢሬቻ በዓል የኦሮሞ ህዝብ በይበልጥ የሚታይበት በዓሉን የሚያከብርበት ነው ሲሉ ነው የተናገሩት። እንግዲህ የኦሮሞ በዓል ብቻ ሳይሆን ኢሬቻ አንድነት፣ ሰላም፣ ፍቅርና የወንድማማችነትን የሚያጠናክር ስለሆነ በዚህ መልኩ በዚህ መንፈስ ነው የምናከብረው። እንዲሁም ደግሞ ይህ በዓል ፈጣሪ የሚመሰገንበት ነው። የክረምት ወራትን ወጥተን ወደ ብራ የገባንበት ስለሆነ ይህንኑ ታሳቢ ተደርጎ እየተከበረ የሚከበር በዓል ነው ሲሉ የተናገሩት። በዚህ አሁን ባለንበት አዳራሽ የተገኙትን ጨምሮ መላው ኢትዮጵያውያንንም አቶ ሽመልስ አብዲሳ አመስግነዋል። በዓላችን የኦሮሞ ህዝብ የጋራ በዓላችን ነው ብሎ የመጡትን ሁሉ ነው እንግዲህ ያመሰገኑት። ይህ እንግዲህ ወንድማማችነትንም የሚያጠናክር በዓል በመሆኑ በቀጣይም እንደዚህ ሀገራችንንም አንድነታችንንም አጠናክረን እንቀጥላለን። እዚህ ስለመጣችሁ አብራችሁን ስለምታከብሩ እናመሰግናለን ብለዋል። በነገው ዕለትም በአዲስ አበባ ለሚከበረው እንዲሁም ደግሞ በቢሾፍቱ ሆራ አርሰዲ ላይ ለሚከበረውም መጥተው ባህላቸውንም የነሱን እያንጸባረቁ ሌሎች ብሔር ብሔረሰቦችም ከኛ ጋር በዓሉ እንድታከብሩ ሲሉ ጥሪ አስተላልፈዋል። አቶ ሽመልስ እንግዲህ ከበዓሉ ባሻገር ደግሞ እንደ ክልል እየተሰሩ ያሉትንም ስራዎች አንስተዋል። በተለይ 2015 አዲስ ዓመት ነው። በአዲስ ዓመት ህዝቡን ሊጠቅሙ የሚችሉ የተለያዩ የልማት ስራዎች ይሰራሉ ብለዋል። ያለፍንባቸው ችግሮች ብዙ ናቸው። ነገር ግን ችግሮቹን ተቋቁመን ወጥተን አሁን ላይም ስኬት ላይ እየደረስን እንገኛለን፣ ብልጽግናችንንም እናረጋግጣለን ሲሉ ነው በመድረኩ ላይ የተናገሩ። ስለዚህም የሚሰሩ ስራዎችም ተጠናክረው እንደሚቀጥሉ ተናግረዋል። እንግዲህ በዚህ መድረክ ላይ የተለያዩ መልእክቶች ናቸው የተላለፉት። የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ አቶ ሁሴን ፈይሶ መልእክት አስተላልፈዋል። በተለይ ከቱሪዝም አንጻር፣ ባህልን ከማሳደግ አንጻር የክልሉ መንግስት እየሰራ ያለውን ስራ አንስተዋል። በቢሊየን የሚቆጠር ብር መድቦ የተለያዩ የኦሮሞን ሕዝብ ባህል ሊያንጸባርቁ የሚችሉ ስራዎች እየተሰሩ ናቸው። ቱሪዝም ደግሞ የገቢ ምንጭ እንዲሆንም እንደዚሁ እየተሰራ እንዳለ ነው ያነሱት ማለት ነው። አሁን እንግዲህ ሌሎች ዝግጅቶች የሚቀጥሉ ናቸው የሚሆኑት። በምሽት በሚኖረን ዝግጅት ደግሞ የዛሬውን የፓናል ውይይትም የተላለፉ መልእክቶችንም ለተመልካቾች የምናደርስ ነው የሚሆነው።